ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት አላት በክብር ትቀድማለችና፣ አንድም ዛሬውኑ ቅሉ ተቀድማ በፊት በፊት ትውላለችና። በአርስቱ ሰንበት አይሁድ ይላል። አይሁድ በብሉይ የሚያከብሯት ሰንበት ሲል ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁሬ ወፍቁረ ወልዴ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባረክን ይላታል። በረከተ ወልዴ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ንጽሕት ወብርህት ብሎ ይጀምራል። በዚህ ዕለት እመቤታችን ጽድልት ብርህት ሆና መጥታለች። አሁን እመቤታችን እየዕለቱ መለዋወጥ ኑሮባት አይደለም፣ እሱ እየበቃ እየቀደም የተገለጠችለትን መናገር ነው።
ንጽሕት ወብርህት።
ንጽሕት ነሽ ብርህት ነሽ።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ የተመሰገንሽ ንዕድ ክብርት ነሽ።
እንተ ሐቀፈቶ ለእግዚእ በእርኃ።
ቢያርቅ ያርቃል፣ ቢያቀርብ ያቀርባል። ጌታን በክንድሽ የታቀፍሽው አንድም በመሃል እጅሽ የያዝሽው አለ። በሴቶች ልማድ ሴቶች ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ይሴብሑኪ ሲል ነው። ፍጥረት ሁሉ አንቺን ያመሰግናሉ።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ።
ሰአሊ ለነ ቅድስት።
ቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ የሌላው ነው ያሉ እንደሆነ አልፈው ተፈሥሒ ኦ ምልዕተ ጸጋ እያሉ።
ተፈሥሒ ኦ ምልዕተ ጸጋ።
ምልዕተ ክብር እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ።
ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኗልና እመቤታችን ሆይ ተፈሥሒ ደስ ይበልሽ። ሶስት ጊዜ መላልሶ ተፈሥሒ ተፈሥሒ አለ። እመቤታችን በሶስት ወገን ንጽሕት ናትና በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና አንድም ሶስት መሆኗ የሶስትነቱ ቃሉ አለመለወጡ የአንድነቱ ምሳሌ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምትነቷ በአይሁድ ባጋንንት በመናፍቃን ዘንድ ነው። ግርምት የሆንሽ እመቤታችን ሆይ እጹብ እጹብ እያልን ክብርሽን እናደንቃለን።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
ምስጋናንም ሰላምታንም ከመልአኩ ከቅዱስ ገብርኤል ጋር እንደ ቅዱስ ገብርኤል ላንቺ እናቀርባለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ባህሪያችን ድህነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ይላል። የማኅፀንሽ ፍሬ ወልደ እግዚአብሔር የባህሪያችን ድህነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባህሪ አባቱ አቀረበን አለ። ተጣልተን ነበር አስታረቀን። አንድም እንዳለ ይሆናል። ርቀን ነበርን አቀረበን።
ሰአሊ ለነ ቅድስት።
ከባህሪ አባቱ ከአብ ጋር ካስታረቀን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድኅረ ጸኒስ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና።
ከመ ከብካብ ዘአልቦ ጥልቀት።
መለወጥ እንደሌለበት ንጽሕት እንደ ሰርግ ቤት ሆነሽ ብትገኝ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ። ውእቱኒ ንጹሕ እምሠለስቱ ግብራት ዘውእቶሙ ሩካቤ ወዘርእ ወሰስሎተ ድንግልና እለ ሥሩዓት በእጓለ እመሕያው እሙራት ቦሙ እንዲል። አንድም መንፈስ ቅዱስ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ለኪ።
ኃይለ ልዑል ወልድም ስጋሽን ቢለብስ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ወልድ ወልድ ሲባል የሚኖር አንድም ባለማለፍ ጸንቶ የሚኖር የአብ አካላዊ ቃልን እመቤታችን ሆይ በእውነት ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳንን አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
በኃጢአታችን ከመጣ ፍዳ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምስርወ ዳዊት።
ከዳዊት ስር የተገኘሽ ባህሪ አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ ኢያቄም፣ መካከሉ ጉንዱ ዳዊት።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በስጋ ወልደሽልናልና በስጋ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና ኮልደ ማርያም በመለኮቱ ዘእንበለ ዳይሙ በትስብእቱ እንዲል።
ዋሕድ ቃለ አብ ዘእምአብ ዘእምቅድመ ዓለም።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተገኘ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል
ኀብአ ርእሶ።
ራሱን በስጋ ቢሰውር
ወነሥአ እምኔኪ አርአያ ገብር።
ባህሪ የገብርን ገንዘብ ቢያደርግ ወልደሽልናልና የባህሪ የጸጋ ዘመዳችን አንቺ ነሽ። አንድም ቅድመ ዓለም ህቡዕ ሆኖ የሚኖር እሱ ኀብአ ርእሶ መለኮቱን በስጋ ሰወረ። ወነሥአ እምኔኪ አርአያ ገብር ከአንቺም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ኀየሰ ወረሰ ነግሠ ዐብየ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ኀየሰ ወረሰ ነግሠ ዐብየ ከብረ ተለዓለ መባልን ገንዘብ ካደረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽው እመቤታችን ሆይ ዳግሚተ ሰማይ ሲል ነው። ሁለተኛ ሰማይን ተባልሻላ ሐተታ እንዳለፈው።
ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ዘእንበለ ርኩስ ሰረቀ ብለህ አውጣ። ያለመለወጥ ፀሐየ ጽድቅ ጌታ ካንቺ ተገኝቷልና።
ወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ያለመለወጥ ዘር ምክንያት ሳይሆንሽ ወልደሸዋልና።
ሰአሊ ለነ ቅድስት።
ያለመለወጥ ዘር ምክንያት ሳይሆንሽ ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ደብተራን አንቺ ነሽ አለ። የውስጥ ውስጥ ነው።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
አፋ ውስጡ በወርቅ የተለበጠ ታቦት በውስጡ ያለ።
ወውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጡ ያለ ቅድስተ ቅዱሳን ያሉባት አፋ ውስጡ በወርቅ የተለበጠ ታቦት ያለባት ደብተራን ተባልሽ አለ። ደብተራ የእመቤታችን ቅድስት የነፍሷ ቅዱሳን የአራቱ ባህርያት ታቦት የልቡናዋ ጽላት በመንፈስ ቅዱስ ታቦት የልቡናዋ ጽላት የመንፈስ ቅዱስ ኪዳን በመንፈስ ቅዱስ የተገለጠላት ምስጢር አንድም ቅድስት የማኅፀኗ ቅዱሳን የነፍስ የስጋዋ ታቦት የልቡናዋ ጽላት ታቦት የመንፈስ ቅዱስ ጽላት የትስብእት ኪዳን የመለኮት ምሳሌ።
መሶበ ወርቅ እንተ መና ኅቡእ።
ኅቡእ መና ያለባት የወርቅ መሶብ በውስጡ ያለ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ኅቡእ መና ያለውን ተረጎመው። ይኸውም ኅቡእ መና ያሉት ሰው ሆኖ 9 ወር ከ5 ቀን በእመቤታችን ማኅፀን ያደረው ወልደ እግዚአብሔር ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ያለመለወጥ አካላዊ ቃል ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና።
ወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት ንጉሠ ሰማያት ወምድር ኢየሱስ ክርስቶስን በጎል ወለደችው። ዓለም ኮነት ሰማየ ወሰማይኒ ኮነት ዓለመ እንዲል
መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ የወልደ እግዚአብሔር እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። ኢነባቢያን አባግዕ አሉና ከዚያ ሲለይ በግዕ ነባቢ ያለ አንድም ሰባቱን አጽርሐ መስቀል የተናገረ ሲል ነው። እምዮም ትሄሉ ምስሌየ ውስተ ገነት አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ነዋ ወልድኪ ወነያ እምከ አባ አማኅፅን ነፍስየ ውስተ እዴከ ኤሎሄ ጸማእኩ ወይቤ ተፈጸመ ኩሉ ብሎ የተናገረ።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን አድኖናልና አንድም በኃጢአታችን ከመጣ ፍዳ ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
በግ ነባቢ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ።
ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘክርስቶስ ለክርስቶስም ካለ እሞ ቢል በቀና ነበረ። ለንጉሠ ሰማያት ወምድር ለክርስቶስ እናቱን ተባልሽ። አንድም እንዳለ ይሆናል። የንጉሠ ሰማያት ወምድር የክርስቶስ እናቱን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ተዋህዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ነገር ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምነው ከማክሰኞ ተናግሮት አይደለም ስለምን ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን ያየው ቀዳሚት ምስጢሩ የተገለጠለት ማክሰኞ ነውና ከዚያም ከዚህም አነሳው። ይህ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲደርስ ሲሄድ ሎዛ ሲደርስ መሸበትና ከጎዳና ፈቅ ብሎ ደንጊያ ተንተርሶ ይተኛል። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን ተነጽፎባት ንጉሥ በዚያ ላይ ተቀምጦባት ያያል። እሱም ዛቲ ኖኅታ ለሰማይ ሲል አድሯል። በነጋው ደንጊያ ተክሎ ዘይት አፍሶ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮባት ሄደዋል። ምሳሌ ሰዋስው የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት አለ። አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ ዘይት የመንፈስ ቅዱስ እብን የትንቢተ ነቢያት ምሳሌ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል አንድም ያዕቆብ የወልደ እግዚአብሔር ሰዋስው የመስቀል ዘይት የመንፈስ ቅዱስ እብን የምእመናን ምሳሌ፣ አንድም ያዕቆብ የሊቃነ ጳጳሳት ዘይት የሜሮን እብን የሐዲስ ታቦት ምሳሌ፣ አንድም ያዕቆብ የቀሳውስት እብን የአሕዛብ ዘይት የጥምቀት ምሳሌ። መላእክት ሲወጡባት ሲወርዱባት አለ። ጌታ ከእመቤታችን ከመወለዱ አስቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ከማሳረግ ከመውጣት ከመውረድ ተከልክለው ነበረ። ጌታ ከእመቤታችን ከተወለደ ወዲህ ግን ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመርም መለኮትን በተፈትሖ በማይመረመር ማኅፀንሽ 9 ወር ከ5 ቀን ተሸክመሸዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ለጌታችን መድኃኒታችን ኢየሱስ ክርስቶስ አማላጅን ሆንሽን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ሰአሊ ለነ ቅድስት።
እኛን ለማዳን ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት ዘሚልክያስ እንዲላት እሱን በመራዊ እሷን በአዳራሽ ይመስላቸዋልና እንዲህ አለ እንጂ ንዕድ ክብርት እነሆ ጌታ ካንቺ ተወለደ።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን ዓለመ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ወፅአ በዕበየ ሣህሉ ብሎ ይገጥመዋል። ያድኅን ዓለመ በዕበየ ሣህሉ እስመ ቅንዓትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል ዘፈጠረ በዕበየ ሣህሉ ወፍጥረተ ዓለም ያአምር ኀበ አፍቅሮቱ ሰብአ እንዲል ወፅአ በዕበየ ሣህሉ የተመቸ።
ንሰብሖ ወንወድሶ።
በውስጥ በአፍአ በነፍስ በሥጋ እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከተባለ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ።
ምልእተ ክብር እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ድንግል ዘእንበለ ርኵስ።
መለወጥ የሌለብሽ ድንግል ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ልሕኵት ንጽሕት ክብረ ኵሉ
የዓለም ሁሉ ጌጥ የምትሆኝ አዲስ ሸክላ ሆይ ተፈሥሒ ደስ ይበልሽ። ልውክታት የሚላቸው መወቢረሌ መርጠብ ብርጭቆ ኩስ ካቦ ናቸው። ኒጢስ እንዳይተንባቸው ትቢያ እንዳይበንባቸው ቤት ሰፍተው ሰቅለው ተከባክበው ያኖሯቸዋል። እመቤታችንም ከእናቷ ማኅፀን ጀምራ በመንፈስ ቅዱስ ተጠብቃ ትኖራለችና አንድም በየጊዜው የጸጋ ክብር ይጨመርላታል። እኔም ባወረዷቸው ጊዜ በክቡራን እጅ ይውላሉ። ለጠጪውም ላጠጪውም ክብር ይሆናሉ። ለጠጪው ክብር እንዲሆኑ እኛ ከሥላሴ ለምንወለደው ልደት ምክንያት እሷ ናትና ላጠጪው ክብር እንዲሆኑ ሥላሴ በእኛ ቃል ለመመስገናቸው ምክንያት እሷ ናትና። አንድም ልህኩተ ኤልሳ አንቺ ነሽ አለ። የኤልሳ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር የተቀመጡ ሕፃናት ርግበራህ ርግበራህ አሉት። ተበጻብጾ ሁለት ድባትን አስነስቶ 42 ሕፃናት አስፈጅቷል። ከዚያ በኋላ ከከተማው ገብቶ ይቺ ከተማ እንደምን ሆና ትኖራለች? ሰናይኑ ንብረት አለ ዛቲ ሀገር አለ። ሀገሪቱም ሀገርን ትመስል ወማይ ብሔራሰ እኩይ ውእቱ፣ ውሃው ግን መራር ነው። ጤነኛ ቢጠጣው በሽተኛ፣ መካን ወላድ ብትጠጣው መካን፣ የጸነሰች ብትጠጣው አንጀቷን ቆራርጦ ሆዷን በጥብጦ ይገላታል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አለ። አመጡለት። ከመዚ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይሐምም ወይ ዘይመክን እምኔሁ ብሎ ከነቁ ላይ ጸልዮበታል። አጣምክዎ ወለድክዎ ሲል ነው። ከዚህ በኋላ ጣፍጣ በሽተኛ ቢጠጣው ጤነኛ፣ መካን ብትጠጣው የሚያስወልድ ሆኗልና። ምሳሌ ልህኩት የእመቤታችን ጨው የጌታ ፄው ዘአጣሞ ለልሱ እንዲል ምረት የፍዳይ መርገም ባህር ያለ ምረቱ ከመሬቱ እንጂ ከባህሩ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ከዛ በኋላ እንደጠፋ ከእመቤታችንም ወዲህ ፍዳ መርገም መውረድ ቀርቶልናልና። አንድም ጽዋ አርጤክስስ አንቺ ነሽ አለ። የአርጤክስስ በ3 እልፍ መክሊት የገዛት የዕንቁ ጽዋ ነበረችው። አንዱ መክሊት 1728 ይሆናል። ይህን አንድ አንድ አድርገው እንደ መናገሻ አድርገዋታል። በዚያች ካልጠጣ ንጉሠ ነገሥት አይባልም። ምሳሌ ጽዋ የእመቤታችን ያቺ አማረች ናት። እመቤታችንንም ባማረ ባማረ ነገር ይመስላታል። ያቺ ዋጋዋ ውድ ነው። የእመቤታችንም ክብሯ ፍጹም ነውና በዚያች ካልጠጣ ንጉሠ ነገሥት እንዳይባል በእመቤታችንም ካላመኑ ገነት መንግሥተ ሰማያት መግባት የለምና።
ብርሃን ዘኢትጠፍእ።
ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት ከሚያጠፏት ፋና አለችና ከዚያ ሲላይ ብርሃን ዘይትጠፋ አለ። የማትጠፋ ፋና አንቺ ነሽ።
መቅደስ ዘኢትትነሠት።
እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ቢል ወእምዝ ትትመዘበር ብሎ ነበረና ከዚያ ሲላይ የማትፈርሽ ቤተ መቅደስ አንቺ ነሽ።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
በትር ካልኩ ብሎ ዘይትጸንን ገሷል እንጂ የማትለወጥ የቅዱሳን መክበሪያቸው አንቺ ነሽ አለ። አንቺ ነሽ አለ ሃይማኖታቸው ሲል አንድም በቁሙ ጽነት የሌለብሽ በትር አንቺ ነሽ አለ። ከኤልሳ በትር ሲለኝ ነው። ይህ ኤልሳ ወደ ሱማን ሲመላለስ የሚያድርባቸው ወዳጆች ነበሩት። ሴቲቱ ባሏን ወትሮ ነቢየ እግዚአብሔር በዚህ በኩል ያርፋል፣ ለብቻው ምንጣፉን መብራቱን አዘጋጅተን እንጠብቀው አለችው። ይሁን ብለው ለብቻው ቤቱን አዘጋጅተው ምንጣፉን፣ ሰሌቃውን፣ መብራቱን አዘጋጅተው ቆዩት። እሱም ገብቶ አድሮ በነጋው አንቺ እንዲህ ባለ ክብር አከበርሽኝ፣ ምን ላድርግልሽ አላት። አንሰ ሀሎኩ ማእከለ ሕዝቢ ያለችው የተቸገርኩ የተጠቃው አይደለሁም ስትለው ነው። ብላቴናውን ጠርቶ ምን እናድርግላት አለው። ባሏ አርጅቶባታል፣ ልጅ የላትም አዝናለች አለው። ነይ በላት አለው። መጣች። አመ ከመ ዮም ትረክቢ ወልደ፣ ከርሞ እንደ ዛሬ ልጅ ታገኛለሽ አላት። ኢታሰው አላመትከ ገረድክናት ሸንግላት አለችው። በዓመቱ ጸንሳ ወንድ ልጅ ወለደች። ያም ብላቴና አድጎ ከአባቱ ጋር ተሰማራ። ከዕለታት ባንዳቸው ወይቤ ርእሴ ርእሴ ይላል። ወርዋለ ባልብ የሚባል ደዌ ታመመ። አባቱም ብላቴናውን ጠርቶ ይህን አሽከር ወስደ ለእናቱ ስጣት አለ። ወስዶ ሰጣት። ታቅፈዋለች። ጭኗ ላይ እንዳለ ሞተባት። ከኤልሳ ዙፋን አግብታ ባሏን ወደ ነቢየ እግዚአብሔር መሄድ ነኝና ብላቴናውን ስጠኝ አህያውን ጨምረህ አለችው። ዛሬ ቀዳም አይደል ሰርቀ ወር አይደል ስለምን ትሄጃለሽ አላት። ጉዳይ አለኝ አለችው። ብላቴናዋን አስከትላ በአህያዋ ተቀምጣ ወደ ቀርሜሎስ ሄደች። ኤልሳም ስትመጣ ከሩቅ አይቶ ብላቴናውን ሄደ ተቀበላት አለው። ሄዶ ተቀበላት። ባልሽ ደና ልጅሽ ደና አላት። ደና አለችው። ሄዳ ከኤልሳ እግር ወደቀች። ብላቴና ወግጅ አላት። ተዋት፣ አዝናለች። እግዚአብሔር የእሷን ነገር ሰውሮብኛል፣ ምን ሆና ይሆን አለ። ነቢየ እግዚአብሔር ልጅ ስጠኝ ብዬ ለምኜህ ያለውን ልጅ እንኳን ትወልጃለሽ ብትለኝ ኢታሰው አላመትክ አላልሁምን? ያ ባንተ ጸሎት የወለድኩት ልጄ ሞተብኝ አለችው። ብላቴናውን ታጠቅ፣ ይችን በትሬን ወስደ ከሕፃኑ ላይ አኖር፣ ከጎዳና ሰው ቢያገኝ አትነጋገር አለው። እሷ ግን ሕያው እግዚአብሔርን አንተን ትቼ እንዳልሄድ ብለዋለች። እሱ ከእሷ ጋር ሄደዋል። ያም ሄዶ በትሩን ከብላቴናው ላይ ቢያደርገው ማይነሳ ሆነ። ሲመለስ ከጎዳና አገኘው። መምህር አልነቃም አለው። ኤልሳም ገብቶ ደጃፉን ዘግቶ ዓይኑን ከዓይኑ አፉን ከአፉ እግሩን ከእግሩ ገጥሞ 7 ጊዜ ወድቆበት ተነስቶበታል። በስድስተኛው ሙቀት ተሰምቶታል። በሰባተኛው ተነስቷል። አሁን ኤልሳን ያህል ሰው በአንድ ጊዜ ሞተ የማያስነሳ ሆኖ አይደለም። በፍጹም ትጋት ተአምር እንዲደረግ ለማጠየቅ አንድም አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍሱ እንደተካከሉለት ለማጠየቅ ነው። ያችን ጽነት አግኝቷታል። ለሰው ጉልበት አይሳሱ እንጂ በማናገር የደረቀ በትር የሞተ ያስነሳል እያለ ሂዶ ነበረና አንድም ይህም ብላቴና አስነስቼ ታፍሬ ተከብሬ እኖራለሁ ብሎ ነበር። እሷም ጽነት አግኝቷታል። ኤልሳ ካልሄደ አይሆንልኝም ብላለችና አንድም ነግ በደገኛው በትረ አሮን ብሎ እስኪያነሳ ከዚህ እንዳርስት አድርጎ አመጣው።
ሰአሊ ለነ ኀበ ወልድኪ መድኃኒነ።
ለጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን።
ይምሐረነ ወይሳሃለነ።
በውስጥ በአፋ በነፍስ በስጋ ለማለት ይደጋግመዋል። ይምረን ይቅር ይለን ዘንድ
ይስረይ ኃጢአተነ።
ኃጢአታችንን ይቅር ብሎ ይሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን። ለዓመቱ በሰላም ያድርሰንና የእመቤታችን ዜና ጽንሷን ዜና ሞቷን ከዚህ ይናገራሉ። የእመቤታችን መላ ዕድሜዋ 64 ነው፣ 61 የሚሉም አለው። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ከጌታ ጋር 33 ዓመት፣ በዚህ 34 ዓመት፣ ከቤተ ዮሐንስ 15 ዓመት። ይህን አንድ አድርገው አዛምደው ቢቆጥሩ 64 ይሆናል። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ እሁድ 21። እመቤታችን ጥር በባተ በ21 እሁድ አርፋለች። ሐዋርያት ስጋዋን በአጎበር አድርገው ሊቀብሯት ወደ ጌቴሴማኒ ይዘዋት ሄዱ። አይሁድ አይተው ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ፣ ይህን ዓለም ለማሳለፍ ዳግመኛ ይመጣል እያሉ ሲያውኩን ኖሮ፣ አሁን ደግሞ እሷ ሞተች ተነሳች እያሉ ሲያውኩን ሊኖሩ ንዑ ናዊ ስጋሃ ለማርያም ምስለ አራታ ብለው በጠላትነት ተነስተዋል። ቶፎንያስ ታውፋንያስ ታውፋንያም ይለዋል። ሄዶ ተራምዶ አጎበሩን ጨበጠው። መልአከ እግዚአብሔር ሁለት እጁን በሰይፈ እሳት ቀጥቶታል። ከዚህ በኋላ ወደ እመቤታችን ቢያመለክት በተአምራት ቀጥላለታለች። አንድም ቅዱስ ጴጥሮስ ከእንግዲህ ወዲህማ ፈጽመው ሊጣሉን አይደለም ብሎ በተአምር ቀጥሎለታል። የቀሩት ሐዋርያት ሲበተኑ ዮሐንስ ብቻ ቀርቷል። ጌታ እመቤታችንና ዮሐንስን በደመና ነጥቆ ከገነት ከዕፀ ሕይወት ስር አኖራት። በኋላ ዮሐንስን አገኙት። እመቤታችን እንደምን ሆነች አሉት። በገነት በዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው ነሐሴ ቀኖና ገቡ። ነሐሴ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ እስከ እሑድ፣ ሰኞ እስከ እሑድ ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ እሁድ ነሐሴ 14 የእመቤታችን ስጋዋን አምጥቶ ሰጥቷቸው ጌቴሴማኒ ቀብረዋታል። በሶስተኛው ቀን ተነስታለች። ደስ ይበላችሁ ምእመናን። ከመ ትንሣኤ ወልዳ ያሰኘው ይህ ነው። እመቤታችን ስታርግ ቶማስ ከሀገረ ስብከቱ ከህንደኬ በደመና ተጭኖ ሲመጣ አየ። ምንድን ነው አለ። እመቤታችን ተነስታ እርገቷ ነው፣ እጅ ንሳ አሉት። ከቶ ምን አድርጌ ይሆን? ቀድሞ የልጇን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእሷን ትንሣኤ ሳላይ ልቅር ብሎ ተበጻብጾ ወፈቀደ ይደቅም ደመናሁ ይላል። ሊወድቅ ወደደ። እመቤታችንም አይዞ እናንተ በልጣቸዋል፣ እነዚያ እረፍቴን እንጂ ሞቴ ትንሣኤን አላየሁም አለችው። ብልሃ ይህንንም ብላ ሰበኗን ሰጠችው። እሱም ያን ይዞ ከሐዋርያት ጉባኤ ተገለጠ። እመቤታችን እንደምን ሆነች አላቸው። ሞተች ቀበርናት አሉት። መች ሞተች አላቸው። ጥር። መች ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ተውህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስም አንተ እንጂ መጠራጠር ልማድ ነው፣ ቀድሞ የልጇን ትንሣኤ አላምን ብለህ ገቦ መለኮትን የዳሰሰ እጅ ከእሳት እንደገባ ጅማት ርርኩም ትር ብሎ ነበረ። አሁን ደግሞ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ እኛ ብንነግር ብሎ ተበጻብጾ ወነሳ መክሬ ይላል። መቆፈሪያውን ይዞ ሊቆፍር ጀመረ። እሱም የያዘውን ይዟልና ዝም ብሎ ያያቸዋል። ቅዱስ ጴጥሮስ ቆፍሮ ሲያጣ ደነገጠ። አይዟቸው አትደንግጡ፣ እመቤታችንስ አረገች ተነሳች አላቸው። ምን ምልክት አለህ አሉት። ይኸውላችሁ ስንኳን ሰበኗ ብሎ ሰጥቷቸዋል።
እነሱም ለበረከት ከ12 ተካፍለው ወደ አህጉረ ስብከታቸው ሄደዋል። ዛሬ ቀሳውስት ከመስቀል ስር መሐረብ መያዛቸው በዚህ ምክንያት ነው። በዓመቱ ቶማስ አይቶ እኛ ሳናይ ብለው ቀኖና ገቦ። በነሐሴ 16ኛው የእመቤታችን ስጋዋን አጎበር አድርጎ ጌታ ሰራይ ቄስ ሆኖ ጴጥሮስን ተረዳይ ቄስ አድርጎ እስጢፋኖስን ተፈናዊ ዲያቆን አድርጎ ቀድሶ አቁርቧቸዋል። እሷም ወተቄረበት በእደ ወልዳ ይላል በተአምራት ተቀብላለች። ለዓመቱ በሰላም ያድርሰንና የእመቤታችን ዜና ጽንሷን ከዚህ ይናገራሉ። ከውሃ ዳር ከቤተ ዮሴፍ ከቤተ መቅደስ ይላል። እንደምን ነው ቢሉ ሁሉም ተደርጓል። እመቤታችን ቤተ ዮሴፍ ሳለች ለትሩፋት አትገበዝምና ገንቦ ነጥቃ ባጭር ታጥቃ ማድጋ ነጥቃ ውሃ ልትቀዳ ወንዝ ወረደች። ውሃ ቀድታ ስትመለስ የተጠማ ውሻ ተመለከተች። እግዚአብሔር ከመፍጠር ያልናቀውን ይህስ አይረባም አይጠቅምም ብሎ መተው አይገባም ስትል የወርቅ ጫማዋን አውልቃ ቀድታ አጠጥተዋለች። በዚህ ያሉ ሴቶችም ይህን አይተው እንዲህ ያለ ርኅራኄ ከቶ በዚህ ዘመን አምላክ ከድንግል ይወለዳል ይባላል፣ አንቺ ትሆኚ የአምላክ እናት ምትሆኝ አንቺ ትሆኚ ብለው ተዘባብተውባታል። መዘባበትስ አይደለም መንፈስ ቅዱስ አነሳስቷቸው ነው። ከዚህ አያይዞ ቅዱስ ገብርኤል ትጸንሲ አላት። አትመልስለትም። ቤት ሄዳ ማድጋዋን አውርዳ ሳለ አሁንም ትጸንሲ አላት። ይህ ነገር ደጋገመኝ፣ ደግ ነገር ነው መሰለኝ፣ ደግን ነገር ከደግ ቦታ ሄደው ሊረዱት ይገባል ብላ ቤተ መቅደስ ሄዳ ወእንዘ ትፈትል ወርቆ ሜላት አስተርአያ ገብርኤል ግብተ እንዲል በወርቅ ወንበር ተቀምጣ ከደናግለ እስራኤል ጋር የተካፈለችውን ነጭ ሐር ወርቅ ለቤተ መቅደስ መጋረጃ ስትፈትል ቅዱስ ገብርኤል ተገልጦ ትጸንስ ያላት ትመልስለታለች። ማይቴ ረከብከ ዘከመዝ ብስራተ እንበለ ዘር እምር ልትወት ወእንበለ ምትም ድንግል ጽንሰተ፣ እንዲህ ያለውን ነገር ከምናመኝ አገኘኸው? ምር ያለ ገበሬ ዘር ሴት ያለ ወንድ መጽነስ እንደምን ይቻላታል አለችው። ዘንተ ትቤ ድንግል በእንተ ዘያርገ ውስተ ልባ ህሊና እጓለ እመሕያው ይላል። ፈጽሞ አላደርገውም ስትል ነው። የአንቺ ጽንስማ መች እንደ ሌሎች ሴቶች ባህሪ ነው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሎ ከእስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ በዚያ ውስጥ ላይ ለእግዚአብሔር የሚሳነው የለም ብሎ የተቀመጠችበትን ወንበር ከልምላሜ ከጽጌ ከፍሬ አስደርሶ አሳይቷታል። እሷም ለእግዚአብሔርማ የሚሳነው አለ ብል ክህደት ይሆንብኝ የለም ብላ ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ ለእግዚአብሔር ባሪያው ነኝ፣ እኔን ባሪያውን ለእሱ እናትነት ካበቃኝ ይሁንልኝ ይደረግልኝ አለችው። ይኩነኒ እስክትል ድረስ አልተዋሃደም። የያማናዊት ድንግልን ስጋ መዋሃድ ይሆንብኛል ብሎ ይኩነኒ ባለች ጊዜ በተለየ ስሙ ለመጠራት ከሶስቱ አካል አንዱ አካል ወልድ የዕለት ጽንስ ሆኖ በማኅፀኗ አደረ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ሆነ። ተዋህዶ ጸና፣ ምንታዌ ጠፋ። እስመ ተዋሂዶ አይተታል ምንታዌ እንዲል የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ። እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል እንዲል ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ። ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስለቶም እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ
የእመቤታችን የድንግል ማርያም የወላዲተ አምላክ አማላጅነት በረከትና ረድኤት ይደርብን። የሰማነውን በልቡናችን ያሳድር። እመቤታችን ውዳሴዋን እንደሰማን እንደዚሁ ደግሞ በረከት፣ ሰላም፣ ፍቅር የሆነውን ሕይወት እንድንሰማ እግዚአብሔር ይርዳን። አምላካችን እዚህ ስላደረሰን ክብር ምስጋና ለሱ ይሁንልን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዩ ሰአሊ ለነ ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
የመጨረሻው የእመቤታችን ቅዳሴ ማርያም ይተረጎማል። እመቤታችን ረድኤቷ በረከቷ ከሁላችን ጋር ይሁን። የዓመቱ በሰላም በቸርነቱ እግዚአብሔር አምላክ ያድርሰን። ቅዳሴ ማርያሟን ተረጋግተን እንሰማለን። በረከቷ ረድኤቷ አይለየን።
ይዲ ይካ።
ይበል ካህን።
ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
አሌዕለከ ሲል ፊቱን ወደ ምስራቅ ይመልሳል። ኦ አንትሙ ሲል ወደ ምዕራብ ይዞራል። ኦ ድንግል ሲል ወደ ምስራቅ ይመልሳል። እንደምን ነው ቢሉ አሌዕለከ ሲል ፊቱን ወደ ምስራቅ መመለሱ አዳም ዕፀ በለስን ከመብላቱ አስቀድሞ በገነት 7 ዓመት የመኖሩ ምሳሌ። ኦ አንትሙ ሲል ወደ ምዕራብ መዞሩ ዕፀ በለስን በልቶ 5500 ዘመን በሲኦል የመኖሩ ምሳሌ። ኦ ድንግል ሲል ፊቱን ወደ ምስራቅ መመለሱ ኋላ በእመቤታችን ምክንያት ተመልሶ ገነት መግባቱ ምሳሌ። ድንግል የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ከኢየሱስ ክርስቶስ ዘንድ አሳስቢ አሳስበይ ጸጋውን ክብሩን አሰጪ።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል በቤተልሔም ካንቺ መወለዱን
ወዘተጠብለለ በአጽርቅት።
በጨርቅ መጠቅለሉ በጎል መጣሉን በጨርቅ መጠቅለሉን አሳስቢ። አንተማ ልብሱ እሳት፣ ክዳኑ እሳት፣ ገጹ እሳት ይልህ የለም ለሰው ብለህ አይደለም ብለሽ አሳስቢ አሳስበይ ጸጋውን ክብሩን አሰጪ።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቍር ወአሳትያ።
አድግ ላህም በብርድ ወራት ትንፋሻቸውን ያሟሟቁትን ማሟሟቅ አሳስቢ። አድግኒ የአምር ምቅማሆ ወላህምኒ ዘአጥረዮ እስራኤልኒ ኢያእመሩኒ ወሕዝብየኒ ጠየቁኒ ያለው እንደደረሰ እንደተፈጸመ ለማጠየቅ በዕለተ ልደት አድግ ላህም ትንፋሻቸውን ገብረውለታልና።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ርጉም አለ ሥላሴ ረግመውታልና፣ አንድም የሕፃናቱ እናት አባት ረግመውታልና። ማን ቢገፋኝ ወደቅኩ እንዲል ንጉሥ አለ መጽሐፍ የሚጻፍ ዘመን የሚቆጠር በንጉሥ ነውና እለዋለ ፈጣሪውን ሊገልሸዋልና። የተረገመ ሄሮድስ በነገሰ ወራት አንቺ ከእሱ ጋር እሱ ከአንቺ ጋር ከአንዱ ሀገር ወደ አንዱ ሀገር መሰደዱን አሳስቢ። አንተንማ ሰማይኒ መንበርየ ወምድርኒ መከየደ እገርየ ይልህ የለም ለሰው ብለህ አይደለም ብለሽ አሳስቢ አሳስበሽ ጸጋውን ክብሩን አሰጪ።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ።
ድንግል ከዓይንሽ የወረደውን
ወረደ ዲበ ገጸ ፍቁር ወልድኪ።
በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ አለ። ይህ መሪር እንባ ዓይን ይጎዳል፣ ፊት ይመልጣል። እመቤታችን በዚህ ዓለም ሳለች አምስት ጽኑ ሐዘን አግኝቷታል። በዚህ ዓለምማ ሁሌ አይደለም ቢሉ በጸናው መናገር ነው። ጌታ ለልደት 40 ቀን ሲቀረው መካነ ልደቱን በመላእክት አስጠበቀ። በተወለደ ጊዜ ጣዖታት ተሰባ፣ ዓለም ሁሉ ብርሃን ሆነ። አንድም እንደ መስቀል ብርሃን አልፎ ብርሃን አልፎ ብርሃን ሆነ። ጣዖታት ተሰባበሩ። አጋንንት በጣዖት አድሮ ማሳት ተሳናቸው። ሄደውም ወነገርዎ ለሊቆሙ ይላል፣ ላለቃቸው ለዲያብሎስ ነገሩት። ጣዖታት በገዛ እጃቸው እየተሰባበሩ ወደቁ፣ እኛም በጣዖት አድሮ ማሳት ተሳነን አሉት። እሱም ቀድሞ ኢሳያስ የሚባል ነቢይ ተነስቶ ድንግል ትፀንስ ወትወልድ ወልደ ብሎ በገሊላ አውራጃ ቢናገር በምናሴ አድሬ በመጋዝ አስተርትሬ በኩላብ አሰቅዬ አስገድየው ነበረ። ያለው ደርሶ ይሁን እስኩ ጹሩኒ እስኪ ተሸከሙኝ ብሎ በአራቱ ኪሩቤል አምሳል አራት ሊቃነ አጋንንት አሉት። ተሸክመውት ከምስራቅ ወደ ምዕራብ ቢወረወር አጣው። ወደ ቤተልሔም ቢሄድ መላእክት ቀስተ እሳት ሐጸ እሳት ይዘው የማያስደርሱት ሆነዋል፣ የማያስደርሱት ሆነዋል። ከዚያ በኋላ ከሄሮድስ ዘንድ ሄዶ የኔንም ያንተንም መንግስት የሚገለብጥ ልጅ ተወልዷል አለው። እንደምን ላድርግ አለው። ከ2 ዓመት በታች ያሉትን ሕፃናት ሰብስበህ አስፈጅ አለው። የሀብታሙ የመንፈቁ የድሃው የዓመቱን ያህላልና ቢበልጥ ከዚያ አይበልጥም ብሎ ነው። እሱም የበላይ ቄሳር በማር በወተት በፍትፍት እያሳደግክ ቤት ጭፍራ ስራልኝ ብሎኛልና ገንዘብ ለሌላት ገንዘብ እሰጣለሁ፣ ርስት ጉልት ለሌለው ርስት ጉልት እሰጣለሁ፣ ወንድ ልጅ የያዝክ ተሰብሰብ ብሎ የውስጥ አዋጅ ይነግራል። ምግብ፣ ልብስ፣ ቀለብ፣ ገንዘብ አገኛለሁ እያለች ያላት ልጇን የሌላት መንታ ከወለደች እየተዋሰች እንዲህ አድርጎ 14 እልፍ ከ4000 ሕፃናት አስፈጅተዋል። ቅዱስ ገብርኤልም ለዮሴፍ ተገልጦ ይዛሃት ግብፅ ውረድ አለው። ይዟት ግብፅ ወርዷል። ምን ትገብሩሉ ሕፃናት፣ እሊህ ሕፃናት ምን አደረጉ? እሷስ እናቱ ይዛው ግብፅ ወረደች አለ። ፈረሰኛ ሰዷል። ዮሳ ዮሴፍ ልጅ ታሞ ቤት ቀርቶ ነበረና ጦር እየታዘዘ ሲሄድ አይቶ እነግራቸዋለሁ ብሎ ሲሄድ ሰይጣን ከጎዳና በሰው አምሳል ቆይቶ ዮሳ ወዴት ትሄዳለህ አለው። ዘመዶች አሉኝ ልነግራቸው ብዬ አለው። ናሁ ቀደሙ ከሐራን ለተፈነው እምኀበ ንጉሥ፣ ከንጉሥ የተላኩ ብላቴናዎች ቀደሙ። ይህን ጊዜማ ገለዋቸው ይሆናል። አነሂ ፈርሄ ጎይ፣ እኔ እንኳን ፈርቼ ሸሻለሁ ብሎ ወአንኮርኮረ ይላል። ገልመጥ ገልመጥ እያለ ወሸክ ወሸክ ይል ጀመረ። እሱም ሙተውም እንደሆነ ነግራቸዋለሁ አሉም እንደሆነ ቀብረዋቸዋለሁ ብሎ ወተውቦ ኃይለ አንበሳ ይላል። በ3 ቀን የሄዱበትን በአንድ ቀን ደርሶባቸዋል። እመቤታችን ታጠበዋለች፣ ሰሎሜ ታጥበዋለች። ጌታ ወስቶ ሰሎሜ ስታጥበው በድንገት ደርሶ አሁን ይህን የመሰለ ሕፃን ብታስገድሉት ምን ትጠቀማላችሁ? አሁን ይህን የመሰለ ሕፃን የያዘ ቀን ሰው አየኝ አላየኝ ብሎ ቀን በደመና ሌት በጨለማ ይገሰግሳል እንጂ አሁን በሱ ምክንያት በገሊላ በክንዷ የታቀፈ ወንድ ልጅ የታቀፈች ሴት አትገኝም አለ። እመቤታችንም ይህን ሰምታ ከሰሎሜ እጅ ተቀብላ ከቤተልሔም ጀምሮ እስከዚህ ድረስ የመዓልት ሐሩር የሌሊት ቁር የተቀበልኩ ከሞት ላላድን ነው ብላ ምርር ብላ አልቅሳለች። እንባዋ በፊቱ ወርዷልና። አመፈነው ሄሮድስ ወአልዩ እስከ ደስቱ ተደብረ ቁስቋም ይስሳ ሰሚያ ድንቀተም ቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት ወተሐውከ ውሳጤ ከርሳ እምደ ሰሎሜ ሶቢሃ ተመጥወቶ ለሮሳ ከመ ትብክዩ አቂራ በልብሳ እንዳለ ደራሲ። ጌታም ኦ ዮሳ እሱይ ምጽአትከ፣ ዮሳ አመጣጥ ዋጋ ያሰጥ ነበረ። ነገር ግን እናቴን ቸር ዋልሽ ቸር አደርሽ ሳትል ስላስደነገጥካት ይችን ደንጊያ ተንተርሰህ እረፍ፣ ዋላ ዋጋህን ከአብርሃም ከይስሐቅ ከያዕቆብ ጋር እሰጥሃለሁ ብሎ ያችን አለው። ያችን ደንጊያ ተንተርሶ አርፏል። ዮሴፍም ጫጭሮ ቀብሮታል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግጸኪ ዜና በእንተ ዘአምጽአ ግብተ አኮኑ ጻድቅ በትእዛዘ ጽጌኪ ዘሞተ ለምንት ታረምሚ ድንግል ወታበዝኂ ትዕግስተ ጸረ ተአምርኪ ላዕዮ አዝንሚ እሳተ እንዳለ አንደኛው ይህ ነው። ሁለተኛም ተነስተው ሲሄዱ ከትዕማን ንግሥተ ግብፅ ደጅ ደርሰዋል። ይቺ ትዕማን በግብፅ ያለች ንግሥት ናት ይላሉ። እመቤታችን ስትመጣ አሻግራይታ ይህን የመሰለ መልክ ይዛ ይህን የመሰለ ሕፃን ታቅፋ ደረቅ ሰነፉና ነው እንጂ ከመጋረጃዋ ከእልፍኟ ማን ባወጣት እያለች ስትል እመቤታችን መታ ልጅ የሚሸነግልበት ትንሽ ቁራሽ ጽሩ ውሃ ለመነቻት። ምንድነሽ አለቻት። መንገደኛ ነኝ አለቻት። ሰነፍ ደረቅ ሆነሽ ሆነሻል እንጂ ይህን የመሰለ መልክ ይዘሽ ይህን የመሰለ ሕፃን ታቅፈሽ ከመጋረጃሽ ከልፍኝሽ ማን ባወጣሽ ስትላ አለቻት። እመቤታችን ትሕትና ልማዷ ነውና ሆን ይሆናል አለቻት። በሀገሯ መልከ መልካም ተብላ የምትደነቅ ነበረችና ምትበልጣት እመቤታችንን ብታይ ቀንታ ነው። ዮሴፍም ሰምቶ ለእመቦ ይሁብዎ ለእመ አልቦ በሰላም ይፌንውዎ፣ ቢኖር ይሰጡታል፣ ከሌለ ካለው ያድርሰው ብለው በፍቅር ይሸኙታል እንጂ እንደ ፍላጻ እንደ ጦር የሚወጋ ነገር ለምንድን ነው አላት። ይህን ሰምታ ባሪያዋ ኮትባ ኮትባ ትባላለች። ደርቡን እያነዋወፀች ወርዳ የፍየል ግንባር የመሰለ ሽማግሌ ደግሞ ለእኔ እመቤት ሊመልስላት ነው ብላ ጌታን ከእመቤታችን እጅ ነጥቃ አንስታ ወርውራ ጣለችው። ያን ጊዜ እመቤታችን የሞተባት መስሏት ምርር ብላ አልቅሳለች። ልታነሳው ብትሄድ ህድግዮ የታልልዮ ለእመ አምላክ ውእቱ ያሪ ኃይሎ፣ ተየው አታንሸው አምላክነቱን ይግለጽ አለ። ተጠራጥሮ አይደለም ትፈራው ነበረና ዝም አለችው። ያን ጊዜ እመቤቲቱን ከነዙፋኗ ምድር ተከፍታ አስጥማታለች። ባሪያይቱም አራት ብራ የሆነ አውሬ ሆና ሄዳለች። ወሬ ለማዳነቅ የመጡ ዘመዶቿ፣ ጎረቤቶቿ ጦጣ፣ ዝንጀሮ፣ ውሻ አባራሪና ተባራሪ ሆነው ወጥተው ወጥተው ሄደዋል።
ቤቷ ቢገቡ መንፈቅ የመላው የወይን ጠጅ አግኝተው እመቤታችን እንደ ንግሥት፣ ጌታ እንደ ንጉሥ፣ ዮሴፍ እንደ ሊቀ ምርፋቅ፣ ሰሎሜ እንደ አበዛ ሆነው 6 ወር ኑረዋል። በ6 ወራቸው መልአኩ ቅዱስ ገብርኤል ተገልጦ ተድላ ደስታ በዛባችሁ ውጡ ብሎ አስወጥቷቸዋል። ሁለተኛው ይህ ነው። ሶስተኛው ተነስተው ሲሄዱ እመቤታችን ልጇን እንዳይገሉባት በረሃ በረሃውን እንሂድ ትላለች። ዮሴፍና ሰሎሜ ለልመና እንዲመቻቸው ከተማ ከተማውን እንሂድ ይላሉ። በዚህ ምክንያት ቅዱስ ገብርኤል ተገልጦ እመቤት አይደለችም ያለችን አትሰማም ብሎታል። ጌታም ኢትትናገራ ለእሜ፣ በሆነ ባልሆነው እናቴን አታሳዝናት አለው። ሲሄዱ ከተማ ባጠገብ ሲደርሱ እመቤታችን ለሰሎሜና ለዮሴፍ ጓዟን አስጠብቃ እሷ ልጅ የምሸነግልበት ጥሩ ውሃ ትንሽ ቁራሽ ለመለመን ከተማ ገባች። ከተማ ብትገባም ሰይጣን የሰውን ልቡና ጨክኖባት የሚዘከራት አጥታ ስትመለስ የደከመው ሰው እንዲያ ነውና ተኝተው ሰብአ ሰገል በታምራት የገበሩለትን የወርቅ ጫማ አጥፍተው ቆዩአት። ከተማ ቢገቡ ልጅ የሚሸነግሉበት ትንሽ ቁራሽ ጥሩ ውሃ ማጣት፣ እዚህ ቢመጡ የወርቅ ጫማ ማጥፋት ብላ ምርር ብላ አልቅሳለች። መለኮት ጓላ ሶበ ጸምአከ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ በክየት ወትቤ ማርያም ማይነቅ አልቦ እምሰብአ ሀገር ዘያአምራ ለጽድቅ ሶበ ሰአልክዎሙ ማየ የሀቡኒ በሕቋ የጎልኩ ለወልድየ አሣእኖ ዘወርቅ እንዳለ ደራሲ። ጌታም የእናቱን እንባዋን ሰምቶ ከድንጋዩ ስር ከማር ከወተት የሚጣፍጥ ውሃ አፍልቆ አጠጥቷቸዋል። በዚህም ቃል ኪዳን ገብቶላታል። ከዚህ ውሃ የተጠመቀውን የጠጣውን እምርልሻለሁ ብሎ፣ ይህም ሊታወቅ ከሩቅ አገር ለመጡ ትጣፍጣቸዋለች፣ ከደዌያቸው ትፈውሳቸዋለች። በቅርብ አገር ላሉ ግን ደዌ ትሆናቸዋለች። ሰሚዖ ሕፃን ለእሙ ገዓራ ባረከ ኮኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምአት እስቴ አመራ ከመ ይስተይዋ ለይእቲ ማይ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ እንዳለ ደራሲ። ሶስተኛው ይህ ነው። አራተኛው ተነስተው ሲሄዱ ሁለት ወንበዴዎች አገኟቸው። ብዙኀ አሕመምክሙነ፣ ብዙውን አደከማችሁን፣ ዮምሰ አብጽሖክሙ ውስተ እዴነ፣ ዛሬ ግን እግዚአብሔር በእጃችን ጣላችሁ አሏቸው። ያን ጊዜ እመቤታችን ልብሳቸውን ገፈው፣ ሰሎሜ ብትፈራ ልብሷን ጣለችላቸው። ልብሳቸውን ገፈው እልፍ ብለው ይማከሩ ነበረ። እኒህም ጥጦስ ዳክርስ ይባላሉ። ፈያታዊ ዘየማን ፈያታዊ ዘጸጋም መባላቸው በዕለተ ዓርብ ከጌታ ግራና ቀኝ የተሰቀሉ ስለነበሩ ነው። ያገኙትን አይዘርፉም፣ እንደ ቀኑም ተካፍለው ይካፈሉ ነበረ እንጂ። ያን ጊዜ ተራው የዳክርስ ነበረና ጥጦስ እንዲህ አለው፣ እኒህ ሰዎች አሳዘኑኝ፣ የቤተ መንግሥት ሰዎች ይመስላሉ። ይልቁኑ ይህ ብላቴና አሳዘነኝ፣ ልብሱን እንመልስላቸው አለው። በማን ገንዘብ ማን ያዛል? ዝርፊያውን የጀመርከው አንተ አይደለህም አለው። ግድ የለም፣ ከቤተልሔም ጀምሮ የሰበሰብነው አንተን ይምሰል፣ ይህ ግን እኔን ይምሰል አለው። እመቤታችንም እልፍ ብለው ሲማከሩ አይታ ወንበዴ የያዘውን ይዞ ሰው አየኝ አላየኝ ብሎ ይሄዳል እንጂ እንዲህ ቆሞ ይማከራል፣ ተመልሰን እንግደልባት እያሉ ነው እንጂ። ከቤተልሔም ጀምሮ እስከዚህ ድረስ የመዓልት ሐሩር የሌሊት ቁር የተቀበልኩ ከሞት ላላድን ነው ብላ እንባዋ በፊቱ ላይ ምርር ብላ አልቅሳለች። እንባዋ በፊቱ ላይ ወርዷልና። ይጽብበኒ እግዝእትየ ከመ ጸበበኪ ዓለም በምሉእ አማገቱኪ ፈያት ልብሰ ወልድኪ ይንሥኡ ዓይንኪ ዘርግብ ነጸፍጻፈ አንብዕ ይክዑ ነጺሮ ዕርቃኖ ለሕፃንኪ በግዑ እስከ ናግብአ ለኪ አሐዱ እምካልኡ እንዘ ያነክር እምጼና ልብሱ ዘአዳም መልክዑ እንዳለ ጌታም አይዞሽ እናቴ እኔ አልሞትም። የዛሬ 30 ዓመት አንዱ በቀኝ አንዱ በግራ ይሰቀላል። በቀኝ የሚሰቀለው የሰማይ አባቴ ፈንታ ነው፣ በግራ የሚሰቀለው የዲያብሎስ ፈንታ ነው ብሏታል። እንዘ ታንጌጊ ከመዝ አባላቲሁ በስኢም ሶበ ነጸራ ሕፃን ለወላዲቱ ማርያም ውሒዘ አንብዕ ኀሠሠ በአጽባዕተ እዱ ልምሉም ናዘዛ ወይቤላ በቃሉ ጥዑም ኢይረክበኒ ሊተ እደ ወደም ርጉም በእንቲአየ ኢትብኪ እም እንዳለ እመ ልብሱን ሰጥቷቸው ልገዝሽ ብሎ ጌታን ሽኮኮ አድርጎ ሲሄድ ሰይፉ ወድቆ ከሶስት ተሰበረበት። አዘነ። ሐዘንከኑ በእንተ ሰይፍከ አለው። ምነው አላዝን አለው። አስተጋብእ ከመ ቀዳሚ እንደቀደመ አድርገው ሲለው ተሆኖለታል። ይኸውም አንድነቱን ሶስትነቱን ሲያጠይቀው ነው። አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመህ ገነት ትገባለህ አለው። ሄዶም ለዳክርስ ይህ ብላቴና ከደቂቀ ነቢያት ወገን ይሆነኛል ይመስለኛል አለች። ምን ነው አለው። አዳምን ቀድመህ ገነት ትገባለህ አለኝ አለው። ከደቂቀ ነቢያት ወገን ቢሆን አለ አንተን እጅህን በሰው ደም ነክረህ የምትሆነውን ገነት ትገባለህ ማለቱ ብሎ ዘብቶበታል። ዘራ መናፍቅ ነበረና። አራተኛው ይህ ነው። አምስተኛው በዕለተ ዓርብ ዮሐንስ ጌታን እኮ ሰቀሉት ብሎ ነገራት። ከሾሁ ከእንቅፋቱ እየወደቀች እየተነሳች ከእግረ መስቀሉ ስር ቆማ ስታለቅስ ውላለችና ይህስ ወረደ ዲበ ገጸ ፍቁር ወልድኪ ያለው አይመችም ብሎ ዮሴፍና ኒቆዲሞስ ሲገንዙት ላዩ ላይ ተደፍታ አልቅሳለች። ይህም እነዚህም አምስቱ ሐዘናት ይባላሉ። በዚህም ጌታ ቃል ኪዳን ሰጥቷታል። እኒህን አምስቱን ሐዘናት እያሰበ አቡነ ዘበሰማያትና በሰላመ ገብርኤልን ያሰበውን እናቴ ኃጢአቱን ይቅር እለዋለሁ፣ ከሞቱ 3 ቀን አስቀድሞ አንቺን አምጥቼ ያሳየዋለሁ ብሎ ቃል ገብቶላታል።
አዘክሪ ድንግል ረሃበ ወጽማ።
ድንግል ረሃቡን ጥሙን
ምንዳቤ ወሐዘነ ወኩሎ አጸባ ዘበጽሐኪ ምስሌሁ።
ከእሱ ጋር በምድረ ግብፅ ያገኘሽን ጽዋቶ መከራ ሁሉ አሳስቢ አሳስበ ጸጋውን ክብሩን አሰጪ።
አዘክሪ ሳይለ ወአኮ ታጉሎ።
አሳስቢም ያልሁት ምሕረቱን ነው እንጂ ጥፋቱን አይደለም። አንድ ምሕረቱን ይሁን እንጂ ጥፋቱን አይሁን።
አዘክሪ ምሕረተ ወአኮ መዓተ።
አሳስቢም ያልሁሽ ምሕረቱን ነው እንጂ መዓቱን አይደለም። አንድም ምሕረቱን ይሁን እንጂ መዓቱን አይሁን።
አዘክሪ ለኃጥአን ወአኮ ለጻድቃን።
አሳስቢም ያልኩሽ ለኃጥአን ነው እንጂ ለጻድቃን አይደለም። ለጻድቃንስ የትሩፋት ማገዣ ምግባር አላቸው። እስመ ለነ ለኃጥአን ለእመ መሐርከነ ውእተ አሚረ ትሰመይ መሐሬ ወለጻድቃን እሰ ምግባሮሙ ትምሄሮሙ ወትየስዮሙ ትምህሮሙ ወትየስዮሙ በከመ ጽድቆሙ እንዲል።
አዘክሪ ለርሱዓን ወአኮ ለንጹሐን።
ለኃጥአን ያለውን ለርሱዓን ለጻድቃን ያለውን ለንጹሐን ብሎ አመጣው።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ።
አሁንም አብ ወልድ መንፈስ ቅዱስን እናመስግነው አለ። ንሰብሖ ብሎ አንድነታቸውን አብ ወልድ መንፈስ ቅዱስ ብሎ ሶስትነታቸውን ተናገረ።
ለዓለመ ዓለም።
ለዘላለሙ።
ይህ አሜን።
ይበሉ ሕዝብ። አሜን። በእውነት ይደረግልን ይበሉ።
ይካ።
ይበል ካህን።
አንብሮ እድ።
አንብሮ እድ፣ አንብሮ እድ አለ። እስካሁን በመስቀል ነበር የሚባርከው። ከዚህ በኋላ ግን በእጁ ነውና የሚባርከው አንብሮ እድ አለ። ለምን ቢሉ ጌታ በስጋውና በደሙ ምክንያት እንደተዋሃደን ለማጠየቅ።
ይካ።
ይበል ካህን።
ናአኩቶ ለእግዚአብሔር በእንተ ኩሉ ጸጋ ዘወሀባ ወስልጣና ለእሙ ድንግል በላዕለ ዛቲ ቅዳሴ።
እሙ እመቤታችንን በዚህ ቅዳሴ እንድትመሰገን ያደረገ እግዚአብሔርን አኩቶ እናመሰግነዋለን። አንድም ናይኩቶ እናመስግነው።
ወለነኒ ዘረሰየነ ድልዋነ ንንብብ በሂሩቱ ወንፈጽም በስምረቱ።
እኛንም በቸርነቱ ብዛት ንንብብ በሂሩቱ ጎሳ ልቤ ቃለ ሰናየ ብለን ወንፈጽም በስምረቱ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ብለን እንድናመሰግን ያደረገ እግዚአብሔርን አኩት እንድንፈጽም ያደረገ እግዚአብሔርን አኩቶ እናመሰግነዋለን። አንድም ናይኩቶ እናመስግነው።
ዘሎቱ ስብሐት ወውእቱ ጠቢብ ለዓለመ ዓለም አሜን።
ለዘላለሙ ክብር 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 የሚገባው ጠቢብ አለው። በስጋ ከይሲ ተሰውሮ ቢያስትበት በስጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ በጉህሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም አሕዛብ እንጨት ጠርበው ደንጊያ ለዝበው ቢያመልኩ ግዙፍስ አምላክ ከሹ ገዝፌ ልታይላቸው ብሎ ሰው ሆኗልና። ወበከመ አሕዛብ አፍቀሩ አርአያ ወአምሳለ እምዕፀው ዘጸረብዎ ጸረብት ወበእንተዝ ኮነ ወልድከ ሥጋ ወአስተርአዮሙ ለገባርያነ አርአያ ወአምሳልም ይርአይዎ ገባርያነ ሥጋ ወአምሳልም ይላል።
ይካ። ወረከብኩ በውስቴታ ዘይብል።
በውስጧም እንዲህ የሚል ጽሑፍ አገኘው።
ዘንተ ቅዳሴ ዘይቄድስ ካህን።
ይህን ቅዳሴ የሚቀድስ ካህን
አኮ ማርያምሃ ዘይቄድስ።
እመቤታችንን የሚያከብር አይደለም፣
አላ ውእቱ ይትቄደስ።
እሱ ራሱ ይከብራል እንጂ።
ወእለ ሰምዕዎ ኩሎሙ ይትቄደሱ።
የሰሙትም ሁሉ ይከብራሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር።
እመቤታችንስ በሰማይ በምድር በመላእክት በደቂቀ አዳም በመሰረተ ምድር የተመሰገነች ንዕድ ክብርት ናትና።
በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ጸሎቷ በረከቷ ለዘላለም ይደርብን፣ ጸሎቷ ይጠብቀንና። የብህንሳው ኤጲስቆጶስ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የደረሰላት የእመቤታችን ቅዳሴ ደረሰ፣ ተፈጸመው። ስብሐት ለእግዚአብሔር። አስጀምሮ ላስፈጸመን ለእግዚአብሔር ምስጋና ይሁን፣ አሜን።
ቃለ ሕይወትን ያሰማልን፣ በዕድሜ በጤና ይጠብቅልን። እግዚአብሔር አምላክ እኛም የሰማነውን በልቦናችን ያሳድርብን። ይህን ጥልቅ የሆነ የእመቤታችንን ቅዳሴ የእመቤታችንን ውዳሴ ምስጢሩ ለሁላችንም እንዲገባን አድርገው በሚገባ የተረጎሙልንን መምህራችንን መጋቢ ሐዲስ ዶክተር ሮዳስን እንዲሁም ደግሞ መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር ሁላችንንም ይባርከን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ይህንን የመሰለ ምስጢር ነው ቤተ ክርስቲያን ያላት። የእመቤታችን ክብር፣ የእመቤታችን ውዳሴ፣ እሷ ከልጇ ጋር ያደረገችው፣ ከእሷ ከልጇ ጋር ያላት ግንኙነት ምን እንደሆነ ይሄ ውዳሴው ቅዳሴው በሚገባ ያስረዳል። እሷ ጠዋት ተነስታ ልጇን አምላክን ነው የምታገኘው። እንደምን አደርክ የምትለው ልጇን ነው። ከዚያ በኋላም እንደገና የሚያስፈልገውን የሚያስፈልጋትን የምትወያየው ሁል ጊዜ ከልጇ ጋር ነው። ከአምላክ ጋር መነጋገር ምን አይነት ክብር ነው! ስለዚህ የእመቤታችን ክብሯ፣ በረከቷ፣ ጸሎቷ ሁሉ ከሁላችን ጋር ይሆንልን። እመቤታችን ሁላችንንም ትባርከን። እኛም እዚህ የተሰበሰብነው የእመቤታችን ልጆች እመቤታችን በአማላጅነቷ ከልጇ ጋራ ተነጋግራ በውስጣችን የሚመላለሰውን በጎውን ሐሳብን ሁሉ ታስፈጽምልን። አምላካችንም የቸርነቱን ስራ ይስራልን። እንግዲህ ሱባኤያችንን ዛሬ ጨረስን። ይህም የሆነበት እንግዲህ እመቤታችን ያረፈችው ጥር 21 ቀን ነው። እመቤታችን ካረፈች በኋላ ሐዋርያት የእመቤታችንን አካል ለማግኘት፣ እመቤታችንን ለማግኘት ሁልጊዜ ይጸልዩ ነበርና ከነሐሴ 1 ቀን ጀምሮ እስከ 14 ድረስ ከጾሙ በኋላ አምላካችን አምጥቶ ለሐዋርያት እመቤታችንን ሰጣቸው። በዚህ ቀን ሐዋርያት እመቤታችንን የተረከቡበት ቀን ነው። ተረክበውም ደግሞ በዛ በጌቴሴማኒ የቀበሩበት ቀን ነው። ከዚያ በኋላ ነው እንግዲህ ነሐሴ 16ን ከ3 ቀን በኋላ እንደ ልጇ ትንሣኤ በልጇ አማካኝነት ወደ ሰማይ ያረገችበት፣ እሱ በራሱ ስልጣን ያረገው፣ እመቤታችን ግን ያሳረጋት ደግሞ እሱ ራሱ ልጇ ከመላእክት ጋር ሆነው በክብር በይባቤ ነሐሴ 16 ቀን ያረገችበት ነው። ስለዚህ ዛሬ እመቤታችን ሐዋርያት ያገኙበት ቀን ስለሆነ ሐዋርያት የጾሙት 14 ቀን ነው። ግን በየዓመቱ የጾሙበት አጋጣሚ አለ። የፈጸሙት ዛሬ ስለሆነ እኛም ከነሐሴ 1 ቀን ጀምሮ የምናደርጋቸውን ልዩ ልዩ መንፈሳዊ አገልግሎቶች፣ ሱባኤዎች ዛሬ እንጨርሳለን። ውዳሴ ማርያሙም ዛሬ አልቋል። ሰዓታቱ ካህናት አባቶቻችን በተለይ እዚህ ቦታ ያሉ ካህናት ባለፈውም ነግሬያቸዋለሁኝ። ከሌሊቱ 5 ሰዓት ጀምረው ሰዓታቱን ሲቆሙ ነው የሚያድሩት። የሚናገሩት ቃለ እግዚአብሔርም ስለ ሀገራችን፣ ስለ ራሳችን፣ ስለ ቤተሰቦቻችን እግዚአብሔር ሆይ ስለ እናትህ ብለህ ሀገራችንን ኢትዮጵያን ማራት፣ ይቅር በላት፣ ለሕዝቡ ሰላም ስጥ፣ ፍቅር አንድነት ስጥ እያሉ ሌሊት ይሄንኑ ቃለ እግዚአብሔርን ሲያገለግሉ ነውና የሰነበቱት። የሰዓታቱም ፕሮግራም በዛሬው ቀን ያልቃል። ቅድም ማለቁን ምክንያት አድርገን ሰላም ለኪ ብለን ደግመን እግዚአብሔርን አመስግነናል። እዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ለእሱ ይሆንልን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ስለፈቀደልን ነው እዚህ ቦታ ላይ የተገናኘ ነው። የዛሬ ዓመት ከኛ ጋራ ብዙ ሰዎች ነበሩ። አረፍተ ዘመን ገጥቷቸው ወደ እግዚአብሔር የሄዱ ብዙዎች አሉ። እንደገና ድጋሚ መምጣት ፈልገው መምጣት ያልቻሉ ደግሞ ብዙዎች አሉ። በተለያየ ምክንያት፣ በሕመም ምክንያት፣ በልዩ ልዩ ምክንያቶች ወደዚህ አልመጡም። እኛ ግን እግዚአብሔር ፈቅዶልን መጥተን ስናስቀድስ፣ ውዳሴዋን ቅዳሴዋን ስንሰማ፣ ስንቆርብ፣ ስንባረክ ሰንብተናልና ይሄንን ያደረገ እግዚአብሔር ስሙ የተመሰገነ ይሁንልን።
እሺ፣ በነገራችን ላይ ዶክተር ሮዳስ ቃል የገቡትን የሰጡን እና ከአገልግሎታቸው በተጨማሪ ይኸው ቃል የገቡትን 10,000 ብር ሰጥተውናል። እልል ብላችሁ እግዚአብሔርን አመስግኑልን። በተጨማሪ ይሄ ለእኛ ብቻ ሳይሆን በመላው ዓለም ላይ ለሚኖሩ ክርስቲያኖች ይሄ የእመቤታችን ውዳሴ የእመቤታችን ቅዳሴ እንዲተላለፍ ያደረጉ ይሄ የሚዲያ ባለቤቶችን ቋንቋዬ ነሽ፣ ሌሎችም እዚህ ቦታ ተገኝተው ቅዳሴውን ቀጥታ እያስተላለፉ እንዲሁ ደግሞ ይሄ ውዳሴዋ የእመቤታችን በእውነት ፊታቸው ሆኖ ነው እንደው እንጂ ዶክተር ሮዳስ በዓለማችን ላይ የታወቁ በሁለቱም በመንፈሳዊውም በስጋዊውም እውቀት የበለጸጉ በመሆናቸው ይህንን ውዳሴዋን ደግሞ ሲናገሩ ሰምታችሁ ከሆነ በመንፈስ ቅዱስ የተቃኘ አንደበት፣ ምንም መኮላተፍ የሌለው፣ ምንም የሚይዘው ነገር የሌለው፣ ውስጥ ሰርስሮ የሚገባ ልክ እንደ ወንዝ ይዞ የሚሄድ ምስጢር አገላለጥ የሚገልጡ ስለሆነ በጣም በብዙ የሚቆጠሩ ሰዎች ናቸው ይሄንን የሚከታተሉትና እነኛን ሁሉ እንዲከታተሉ የእመቤታችንን ውዳሴ እንዲሰሙ የእመቤታችንን ክብር እንዲያውቁ አውቀውም በረከት እንዲያገኙ አድርገዋልና እነኚህ የሚዲያ ሰዎችን እግዚአብሔር አምላክ ይባርካችሁ።
በሚዲያ ከሚከታተሉት ውስጥ ወለተ ሰንበት ከዱባይ 2000 ብር፣ ዘማሪ ልዑልሰገድ 1000 ብር፣ 3000 ብር ሰጥተዋል። ለእመቤታችን ዝክር።
እሺ፣ አሁን ደግሞ ሌላው ዶክተር ሮዳስ ይህንን በሚዲያ የሚከታተሉ ባለፈው እዚህ በተነገረው መሰረት በሚዲያ የሚከታተሉ ሰዎች 2,000 ብር፣ ወለተ ሰንበት ደግሞ ወለተ ሰንበት ከዱባይ 2,000 ብር፣ ዘማሪ ደግሞ ልዑል ሰገድ የቋንቋዬ ነሽ 1,000 ብር ሰጥተዋልና ለእመቤታችን ዝክር እነሱንም እልል ብላቸው አመስግኑላቸው። እመቤታችን በያላችሁበት ትባርካችሁ። ወለተ ሰንበትንም ባለሽበት እመቤታችን ያሰብሽውን ሁሉ ትፈጽምልሽ። ወንድማችን ዘማሪ ልዑል ሰገድ በዝማሬው ከማገልገሉ ባሻገር እንዲሁ ደግሞ በተለያዩ ሚዲያዎች የሰዎችን ችግር ወደ ሕዝብ በማቅረብ እኔ ሚዲያውን እከታተላለሁኝ። ብዙ ሰዎች መቼም ክርስቲያን ሰው በችግሩ ጊዜ መድረስ የሚለው ነውና በችግራቸው ጊዜ እየደረሱ ልዩ ልዩ መንፈሳዊ አገልግሎቶችን የሚያገለግሉ የቤተ ክርስቲያናችን ትልቅ ወንድም ናቸውና ረጅም ዕድሜ ከጤንነት ጋር ይስጥልን። አመስግኗቸው እሳቸውንም እስቲ እግዚአብሔር ይስጥልን። እንግዲህ መጨረሻ ላይ ይኸው መጥተዋል። እሳቸውም ድምፃቸውን ያሰሙናል፣ ይዘምሩልናል፣ አብረን እንዘምራለን እና እግዚአብሔር አምላክ ከሁላችን ጋር ይሆንልን። የተወደዳችሁ የእግዚአብሔር ቤተሰቦች እናንተም በረከት አግኝታችኋል። አዎ እዚህ ቤተ ክርስቲያን መጥቶ መድኃኔ ዓለም ፊት ቆሞ እመቤታችን ፊት ቆሞ ባዶ እጁን የሚመለስ ማንም የለም። አሁን የሚታይ የሚዳሰስ የሚጨበጥ በእጃችን ላይ የታለ ብላችሁ ልታስቡ ትችላላችሁ። እግዚአብሔር ቤታችንን ይባርካል። እግዚአብሔር ሕይወታችንን ይባርካል። አይዟችሁ። ብዙዎቻችሁ ብቸኛ ነን ማንም የለንም ብላችሁ አስባችሁ ይሆናል። ሁላችንም ብቸኛ አይደለንም። የማይታየው እግዚአብሔር በመንፈሱ ከኛ ጋር ነው። ብዙ ሰዎች ሰው የለኝም ይላሉ። ሰው የሆነው ክርስቶስ ከኛ ጋር ነው። ከኛ ጋር መኖሩን ስናስብ ከችግራችን ባሻገር የምናገኘውን በረከት እናስባለን። ስለዚህ ውድቀታችንን ሳይሆን ስኬታችንን እያሰብን፣ ማጣታችንን ሳይሆን ማግኘታችንን እያሰብን፣ መታመማችንን ሳይሆን መፈወሳችንን እያሰብን በቤቱ እንመላለሳለን።
ስንመላለስ ደግሞ አሁን በፍልሰታ ብቻ መተን የቤተ ክርስቲያኑን ማጣበብ ወይንም ደግሞ በፍልሰታ ብቻ ሳይሆን እስከ ዕድሜ ልክ ድረስ የምናደርገው ነው። ይሄ እንቅስቃሴ፣ ይሄ ጸሎት ሁል ጊዜ በቤተ ክርስቲያን ተገኝተን እግዚአብሔር የሚሰጠንን በረከት እንድንቀበል እግዚአብሔር አምላክ ይርዳን። እንግዲህ እግዚአብሔር አምላክ እየባረከን እሱ በምሕረቱ በቸርነቱ እየጠበቀን ይህንን ሱባኤ ፈጽመናልና ይህንን ስላደረገልን ለእሱ ክብር ምስጋና ይሆንልን። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በተጨማሪ ለእኛ ብቻ ሳይሆን እንዲሁ ደግሞ ዘወትር በቤተ ክርስቲያን ውስጥ ይመላለሱ የነበሩ ዛሬ ግን ቤተ ክርስቲያን አጥተው ከቤተ ክርስቲያን ውጪ እንደዚሁ የሚንከራተቱ፣ ከቤታቸው ወጥተው ቤታቸው ጥለው የሄዱ፣ ትላንትና ይሰጡ የነበሩ ዛሬ ብዙዎች ለማኞች ሆነዋል። ትላንትና ያጎርሱ የነበሩ እጆች ዛሬ ታስረው እነሱ የሰው እጅን ይጠብቃሉ። ስለዚህ በእንደዚህ አይነት መከራ ላይ ያሉ ወገኖቻችንንም እያሰብን እግዚአብሔር እናመሰግናለን። እሱ ስለፈቀደልን ነው እዚህ የተሰባሰብነውና እግዚአብሔር በያለንበት ይባርከን። በመከራ ያሉ ወገኖቻችንንም እሱ መከራውን ሁሉ አስወግዶ የሰላም የበረከት የጤና ጊዜ ያምጣልን። የቀደመ ታሪካችንን እግዚአብሔር ይመልስልን። እርስ በርስ የምንተሳሰብበት፣ የምንከባበርበት፣ አንድ የምንሆንበትን ዘመን እግዚአብሔር አምላክ ያምጣልን። በቃችሁ ይበለን። አምላካችን እግዚአብሔር ሀገራችንን ሰላም ያድርግልን፣ ለሕዝቦቿም ሰላሙን በረከቱን ያድልልን፣ ሁላችንንም ይባርከን። እንግዲህ የኪዳነ ምሕረትን በዓል ደግሞ እናከብራለን አይደለ? አዎ፣ ላልሰሙት አሰምታችሁ እመቤታችን ኪዳነ ምሕረት ታቦቷ አለ እዚህ እና ሁላችንም መጥተን እመቤታችንን አክብረን የእመቤታችንን በረከት እንድንቀበል ደግሞ ለዚያ ቀን ያብቃን። እግዚአብሔር ሰላም እንዲያደርገን ፈቃዱ እንዲሆን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ፣ ጸሎቱን መጨረሻ ላይ እናደርጋለን። ወንድማችን ዘማሪ ዲያቆን ልዑል ሰገድ አንድ መዝሙር ይዘምርልናል። ከዚያ በፊት ነገ የእስትንፋሰ ክርስቶስ ማህበረተኞች የሆናችሁ የተመዘገባችሁ ስብሰባ ስላለን ከቅዳሴ በኋላ፣ እንዲሁም ደግሞ መመዝገብ የምትፈልጉም በሊቀ መዘምራን ኤርምያስ ጋር መጥታችሁ እንድትገናኙ ለማሳሰብ ነው። ነገም የጸሎተ ሃይማኖት ትርጉም አለ። ሁላችንም እንመጣለን። ሱባኤው አለቀ ማለት አገልግሎቱ ቆመ ማለት አይደለም። እሁድም ስለሆነ ቀደም ብላችሁ መጥታችሁ እንድናገለግላለን። እግዚአብሔር ይባርከን።
ክቡር አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ክቡር መምህራችን መጋቤ ሐዲስ ሮዳስ ታደሰ ዶክተር፣ እንኳን ለዚች ሰዓት አደረሰን። እንደምን አደራችሁ? አመስግኑት እግዚአብሔርን።
እንግዲህ እናንተ ብቻ አይደላችሁም። ክቡር አባታችን እንደተናገሩት በመላው ዓለም ያሉ አሁን አብረው የሚከታተሉ እንደገና በኋላ ደግሞ ሲነሱ ይህንኑ ራሱ መልሰው የሚያዩት ብዙ ምዕመናን በውጭ ያሉት እዚህ እንደሆኑ አድርገው ነው። ቀበና ምስራቀ ፀሐይ መድኃኔ ዓለም ልባቸውም ሀሳባቸውም ሕሊናቸውም እዚህ ሁነው አመስግንልን ብለው ዛሬ በመጨረሻው ቀን የመጣሁት፣ ወደፊትም ደግሞ ለቤተ ክርስቲያኑም ለካህናቱም የሚሆነውን ነገር ሁሉ እንቆማለን ብለው ይሄን ቃል ለማሰማት ነው የመጣሁት። መጋቤ ሐዲስ ዶክተር ሮዳስ የዛሬ ዓመትም እንደዚሁ ሁሉንም ቀን ከዚሁ ተላልፎ ነበረ። እንዳታቋርጥብን ያስለመድከውን ብለውኝ ዘንድሮም እግዚአብሔር በሰላም አድርሶን ይህንን አሳይቶናል። እግዚአብሔር ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።